እሺ፣ እንግዲህ ወደ እዚህ ላይ ሙዚቃ ወደ መጫወት አሁን እየተቃረብን ነው። ስለዚህ basically ትኩረት የምናደርገው ምን ላይ ነው? Scale ላይ ነው ትኩረት የምናደርገው ማለት ነው። ስለዚህ roughly ስለማስተምር እዚህ ጋር በጣም common የሆነውን scale ነው እዚህ ጋር የማስተምረው። Scale ኦች የተለያየ category ያላቸው pentatonic scale፣ diatonic scale እና chromatic scale ተብሎ ሶስት basic category ያለው። ከዚህ ውስጥ ግን ሀገራችን ውስጥ በብዛት ሙዚቃ የሚሰራው በ pentatonic scale ነው። Rarely አልፎ አልፎ diatonic scale ኦች scale ሙዚቃዎች አሁን አሁን እየተሰሩ ነው። Almost በእኔ ግምት 85% እስከ 90% የኢትዮጵያ ሙዚቃ የሚሰራው pentatonic scale ነው ማለት ነው ብዬ ነው የማስበው። ስለዚህ pentatonic scale ን እንዴት ነው የት የሚሰራው pentatonic scale የምለውን አሳያለሁ ማለት ነው። ስለዚህ ከ C እንጀምር። C pentatonic scale ብዬ እሱን ላሳያችሁ ማለት ነው። C pentatonic scale ስሙም ደግሞ ከ C ይጀምራል። ከ C ጀምሮ D፣ E፣ ከዛ F ተዘሎ G፣ ከዛ A ብሎ እንደገና ተመልሶ C ማለት ነው። C major pentatonic ይባላል ማለት ነው ይሄ። ስለዚህ ብዙ ሙዚቃዎችን እኔ እዚህ ጋር የምሰራውን በሱ ነው ማለት ነው። እሺ፣ ይሄ ነው። ሌላ ደግሞ እዚህ ጋር የማሳየው የ instrument አመራረጥ አሳያችኋለሁ። Rhythm ደግሞ አከፋፈት አሳያችኋለሁ ማለት ነው። እሺ፣ መጀመሪያ ወደ instrument እንሂድ። ለምሳሌ እዚህ ጋር ፒያኖ የምትል በርታለች። እንደምታዩት instrument P1 ላይ ፒያኖ መጀመሪያ አለች። ከዛ ይህንን instrument የፈለግነውን መቀየር እንችላለን። አሁን እዚህ ጋር ቅድም ፒያኖ ላይ ያለ ድምፁ እንደዚህ ነበረ። String የምለው ላይ እንደዚህ ይሆናል። Bass። ስለዚህ የፈለግነው instrument ላይ ማድረግ እንችላለን ማለት ነው። እዚህ ጋር instrument መቀየር የምንችለው እዚህ እንደዚህ ነው ማለት ነው። ሌላ ዋና ነገር ደግሞ instrument ኦችን የተለያዩ instrument ኦችን አንድ ላይ መክፈት ለመቻል፣ ለምሳሌ ይሄ transcord የሚለውን flanger ከምለው ጋር አንድ ላይ አጣምሬ መጫወት ብፈልግ ምንድን ነው የማደርገው? እዚህ ጋር እያለ ላብራ ካልኩኝ አያበራም፣ አንድ ብቻ ነው የሚያበራው ማለት ነው። ስለዚህ ምንድን ነው የምናደርገው? ወደዚች ወደ ግራ እንመጣና split or mix የምትላለች mix የምትለዋን እናበራለን፣ ወደ ታች ያለችው። እሷን ካበራን በኋላ ሁለትም ሶስትም የፈለግነውን ያክል እስከ አራት instrument ኦችን አንድ ላይ harmonize ማድረግ እንችላለን ማለት ነው። ይኸው የፈለግኩትን አራት ማብራት ይችላል። እሺ፣ ስለዚህ አሁን እኔ ወደ ፈለግኩት instrument adjust ላድርግና ሌላ ነገር አሳያችኋለሁ። እሺ፣ አኮርዲዮን አንድ መረጥኩ። ሌላ ክላርኔትን በምን ልቀይር? በ strings ልቀይር። እችን አጠፋኋት። ስለዚህ እነዚህን ሶስት አኮርዲዮን፣ flanger እና string አንድ ላይ ልጠቀም። እሺ፣ flanger ን ላጥፋ። አሁን ይሄ ድምፅ ደስ አይልም፣ በጣም የሚጓተት ድምፅ አለው እና እሱን እንዴት ነው adjust የማደርገው ላሳያችሁ። የአኮርዲዮንን መጀመሪያ adjust ለማድረግ አንዷን ብቻ አኮርዲዮኗን ብቻ ታስቀሩና DNC የሚለው ላይ long press ታደርጋላችሁ። ከዛ stability የሚለውን ትቀንሳላችሁ ማለት ነው። ከፈለግኩ octave ንም አወርዳለሁ። በአንድ አወርድኩኝ። ከዛ አኮርዲዮን እሺ፣ octave ን ልመልሰው፣ በጣም ወፈረብኝ።
እሺ፣ string ን ደግሞ እንደ እሷንም adjust አደርጋለሁ። Stability ዋን ቀነስኩኝ። ሌላ ደግሞ echo የሚባል ከበራ እሱንም አጠፋለሁ። እሺ፣ የሳክስፎኑን ድምፅ adjust ላድርግ። አንድ octave ጨመርኩላት። እሺ፣ እንደዚህ ነው ማለት ነው። እሺ፣ ወደ rhythm እንሂድ። Rhythm እንዴት ነው adjust የምናደርገው? እሺ፣ ለምሳሌ እነዚህ rhythm ኦች ጋር መጣው። እሺ፣ Rock four የምለውን ለምሳሌ Rock four የምለውን ከፈትኩኝ። ከዛ chord ለምሳሌ አሁን የተጫወትኩትን ሙዚቃ አሁን የተጫወትኩት ሙዚቃ ምንድን ነው? First chord ነው ማለት ነው። በ C major ልጫወት ካልኩኝ ይሄ speed አሁን ተመችቶኝ ከሆነ በዚሁ ተወዋለሁ። መጨመር ካስፈለገ ወይም መቀነስ ካልፈለገ እንደዚህ እንደዚህ ያደርጋለሁ። እሺ፣ እንዴት ነው chord እንሰራለን? እዚህ chord scan የምትለውን ሁለቱንም አበራለሁ። ከዛ በኋላ ምንድነው start እና stop የምትላለች እዚህ ጋር። ልክ chord እንደተጫንኩኝ rhythm እንዲጀምር ከፈለግኩኝ start የምትለውን አበራለሁ ማለት ነው። አሁን የሆነ chord ቢይዝ ቅድም የመረጥኩት rhythm ራሱ ይመጣል። እዚህ ላይ ደግሞ variation የምለው ምንድን ነው? አንድ የከፈትነው rhythm እነዚህ አሁን variation 1፣ variation 2፣ 3፣ 4 የሚሉት ላይ የተለያየ feature አለው ማለት ነው። ለምሳሌ እንደዚህ ከፈትኩት variation 2 ይሄ አሁን ምንድን ነው የ chord ኡ ድምፅ በጣም ወፍራም ሆኗል። የ chord ኡን ድምፅ ልቀይር። እዚህ rhythm ላይ አሁን ለምሳሌ እያንዳንዷን feature control ማድረግ ይችላል። Slider እነዚህ ከፍቼ ማለት ነው። እነዚህን ሳጠፋ እንደዚህ ይሆናል። Pad four እዚህ ጋር እነዚህ እያንዳንዱ መቆጣጠር ይችላል። እነዚህ ማውረድ መጨመርም ይችላሉ። ሙሉ ለሙሉ ማጥፋትም ይችላሉ ማለት ነው። So ይሄ እንደዚህ ይመስላል።